የዘመነ ካሴ እናት አስደናቂ ጀብድ፣ ከበባው እንዴት ሰበረም? ይህ የሳተናው ልዩ ትንታኔ ነው። ግንቦት 12 ቀን አርብ ከሌሊቱ 9 ሰዓት ጀምሮ የብልጽግና ሰራዊት ወደ ዘመነ ካሴ እናት ቤት መትመም ይጀምራል። ቤቱን ዙሪያውን ይከባል። ንጋት 12 ሰዓት ሲሆን የማያቋርጥ ተኩስ ወደ ዘመነ ቤት ይተኩሳል። የአካባቢው ማህበረሰብ ወዲያው ከእንቅልፉ እየባነንም መሳሪያውን ወልውሎ ይነሳል። የዘመነ ካሴ ወንድሞችም ቤታቸው ሆነው አነጣጥረው በመተኮስ እየመራ የመጣውን ፖሊስ እርምጃ ይወስዱበታል። የባህር ዳር፣ የሜጫ፣ የአዴታ አካባቢ አርሶ አደሮች እና ፋኖች በሌሊቱ ተኩስ የከፈተውን የብልጽግና ሰራዊት እንዳመጣጡ ይሸኙታል። የዘመነ ካሴ ታናሽ ወንድም ንብረት ካሴ እንደሚለውም ሁሉም የጸጥታ ኃይሎች በእጃችን ውስጥ ቢገቡም ወንድም በወንድሙ መገዳደሉ ነውር ነው ብለን ወደ መጡበት ሸኘናቸው። በሌሊት ተኩስ የከፈተው አንድ ሻለቃ ኮማንዶም ብትንትኑ ወጣም። ህዝቡ ከበባውን ሲያልፍም የብልጽግና ሰራዊት ሶስት ህጻናትን ገሎ ሮጠም። በዚህ ሁኔታ ውርደት የተከናነበው የብልጽግና ሰራዊት ከባህር ዳር እስከ ዳንግላ ተጨማሪ ኃይል በማስገባት የነዘመነ ካሴን ቤት የጦር አውድማ አደረገው። የነዘመነ ኃይል ቀድሞ ቦታ ስለያዘም ፋኖ ከነዘመነ ቤት ርቋል። ይህንን የተረዳው የብልጽግና ሰራዊት ቤቱን በሙሉ በዲሽቃና በስናይፐር ከደበደበ በኋላ የዘመነን እናት ቤቷ ያገኟታል። የዘመነ ካሴ እናት የ85 ዓመት አዛውንት ናቸው። ቆራቢ ስለሆኑ ቅዱስ ሚካኤል በጠዋቱ ለማስቀደስ ነበር የጠዋት እቅዳቸው። የብልጽግና ሰራዊት ግን የ85 ዓመቷን አዛውንት የማዳበሪያ የያዘችውን 6,000 ብር ከመቀነቷ ፈልቅቆ ወሰደም። ይህንን የተናገረው የአርበኛ ዘመነ ካሴ ታናሽ ወንድም ንብረት ካሴ ነው። የገንዘብ ዝርፊያው አልበቃ ሲለው ከጎታው ያለውን እህል በጠመንጃ በመንደል በመሬቱ ላይ ዘራው። በወቅቱ በመንደሩ ወንዶች ራቅ ብሎ ቦታ ቦታ ይዘዋል። የብልጽግና ሰራዊት ሴቶቹን ከቤት ለቤት እየዞረ አንገራገረም፣ ሰረቅም። ይህ ሲሆን የ85 ዓመቷ የዘመነ እናት ከጓሮ ያለውን የንብ መንጋ በብልጽግና ሰራዊት ላይ ለቀቀችበት። ሌላኛ የመንደሩ ሴትም የንብ መንጋ ለቀቀች። የብልጽግና ሰራዊት በንጹሐን ላይ እየተኮሰም ሽሽቱን ተያያዘው። ከዚያም በርቀት ፋኖች እየተኮሱም የብልጽግናን ኃይል እንደበታተኑ ኢትዮ 360 የቀረቡ ፋኖች አረጋግጠዋል። ከባህር ዳር 15 ኪሎ ሜትር ርቃ ከምትገኘው መሸንቲ ከተማ ላይ ወጣቱ መንገድ ዘጋም። የብልጽግና ሰራዊትን መዳረሻ አጥቶም ወዲያና ወዲህ ሲዋትት ዋለም። ከቀኑ 7 ሰዓት አካባቢ ከባህር ዳር ተጨማሪ ኃይል በማስመጣት መንገዱ ተከፈተም። ከዚያም በኋላ የነዘመነ መንደር መሬቱን ሲረግጡት ጠረጠሩት። ህዝቡም ተማምሎ በአንድ ቆመም። ይኸው የብልጽግና ሰራዊት ጎጃምን ብሎ ከከበበም ሁለተኛ ሳምንቱን ደፈነም። የብልጽግና ሰራዊትን ጥሩ ውሃም ሆነ ጥሬ ማንም እንዳይሰጥ ህዝቡ በጥቅሻ ተግባባም። ከዚያም ከባህር ዳር በበርሚል ውሃ እየቀዱ ይጠጣሉ። ወደ ዘመነ መንደር ከዘመቱ የብልጽግና ሰራዊቶች ዘመነን አፍኑ ተብለን አልመጣንም፣ የመጣነው ኃይለኛ ሽፍታ አለ ተብለን ነው ሲሉም በብልጽግና ላይ ቁጣቸውን ይገልጻሉ። በጎጃም በተለይም ወደ ሜጫ የተደፋው የብልጽግና ሰራዊት የአርሶ አደሩን እርከን የዘመነ ምሽግ ነው እያለ ሲደነግጥ፣ ጫካው ላይ ዘመነ አለ ብሎ እሩምታ ሲከፍት የአካባቢውን አርሶ አደር ዘመነ ከኋላቸው አለ እያለም ሲበረግግ ሰንብቷል። በዚህ ሁሉ ሂደት በመራዊ አካባቢ ኔትወርክ ከተዘጋ ሳምንት አለፈው። እርሻና ትምህርትም ቆሞ ራስን የመከላከል ትግል እያደረገ ይገኛል። ብልጽግና በሌሊቱ ካለ ፍርድ ቤት ትዕዛዝ ሰው ማፈኑ ከህዝብ ነጥሎታል። ከህዝብ ጋር ለመታረቅ ፕሮፓጋንዳ እንስራ ብሎ ስለ ልማት፣ ስለ ሰላም አብዝቶ ለመስበክ ሙከራ አድርጓል። አስመሳይና ተዋናይ ፈልጎ በፋኖ ታፍኜ ነበር፣ በፋኖ ተሰርቄያለሁ፣ በፋኖ ተሳድጃለሁ የሚል ሰው ፍለጋ ብልጽግና ብዙ ባዝኗል። ማንም ግን በፋኖ እንዲህ ሆኛለሁ ብሎ የመሰከረ ሰው የለም። ከፋኖ ይልቅ ብልጽግና ሰላማዊ ከተማን እንዳሸበረም ብዙዎች ይመሰክራሉ። ይህንን መንግስታዊ ብልግና ህግ ማስከበር ነው ብለው የዘመቱ ያዘመቱም ነገሮች ሲሰክኑ ሀፍረት ይከናነባሉ። የደፈረሰው መጥራቱ አይቀሬ ነው። የብልጽግና ሰራዊት ከ3 ዓመት ህፃን እስከ 85 ዓመት ሽማግሌ ማፈኑም አድርቃይ ማይጠብሪ አብርገሌ ራያን በውሃ አስወርሮም በሰላማዊ መንደር መዝመቱ ታሪክ ፍርድ ይሰጣል። የአማራ ህዝብ በየአካባቢው ሲፈናቀልና ሲጨፈጨፍ ጠበንጃውን የዘቀዘቀው ብልጽግና በ85 ዓመት መነኩሴ እንዴት ጠበንጃውን አነሳም? ህግ ማስከበርስ የክልሉ ካድሬ ሙሉ በሙሉ ሳይመክር ክልሉ ወታደራዊ አስተዳደር ይመራ ከተባለም የክልሉ ምክር ቤት ሳይወስን ከፍትህ ተቋማት ይልቅ በመሳሪያ አፈሙዝ ሕግን የበላይ ማድረግስ ይቻላል ወይ? የታፈኑት እስካሁን ፍርድ ቤት አልቀረቡም። አንዳንዶች በዘመድ አልተጠየቁም። ይህንን ሁሉ የብልጽግና ነውር ያዩ ወደ ጫካ እየገቡ ነው። የአማራ ህዝባዊ ኃይል አባል ፋኖ ጥላሁን አበጅም ሁላችንም ሰላም ነን ሲል መልእክት አስተላልፏል። የተቃጣብንን ጥቃት ሽንፈትን ከማይወዱ የህዝባዊ ኃይሉ አባላትና ታማኝነት መገለጫቸው በሆነው ህዝባችን ብርታት ጠላት ያሰበውን የጥፋት እቅድ አክሽፈነዋል ብሏል ፋኖ ጥላሁን። ህዝብን ታግሎ ያሸነፈ የለምና በቀጣይም ለህዝብ የማይበጀውን ሁሉ ከህዝባችን ጋር ሆነን እንታገላለን ያለው ፋኖ ጥላሁን አበጀም የብልጽግና ህገወጥ ህግ ማስከበር በተደጋጋሚ ክሽፈትን አስተናግዷልም ብሏል። በባህር ዳር ዙሪያ ጭስ አባይና አካባቢውም ፋኖና አርሶ አደሩ የብልጽግና ሰራዊት ከምሽቱ 12 ሰዓት በኋላ በአካባቢያችን ቢልከሰከስ ኃላፊነቱን አንወስድምም ብለዋል። ላፈና ወደ ጭስ አባይ የዘለቀው የብልጽግና ኃይልም ራስን የመከላከል እርምጃ እንደተወሰደበት የፋኖ አባላት ለሳተናው ተናግረዋል። ብልጽግና ወንድም በወንድሙ እንዲገዳደል እና እንዲጠፋፋ መፍቀዱም ፋኖንም ሆነ የብልጽግና ሰራዊትን አስኮርፏል። ልዩ ልዩ ሲቪክ ማህበራትም የመንግስት ኃይል በወገኑ ላይ እንዳይተኩስ አሳስበዋል። ነገ ብልጽግና ይከስማል። እንኳን ብልጽግና ጃንሆይም ሆነ ደርግ፣ ህወሓትም ሆነ ኢህአዴግ በህዝብ ተሸንፈዋል፣ ከስመዋል። ህዝብ ግን ዘላለማዊ ነው። ወደ ህዝብ የተኮሰ ሁሉ በታሪክም ሆነም በጊዜ ሂደት ይጠየቃል። ይህ ከመሆኑ በፊት የብልጽግና ሰራዊት ነገሮችን መዝኖ ለብልጽግና ብሎ ወገኑን ከሚገድል ቆም ብሎ ቢያስብ የተሻለ ስለመሆኑም የሰብአዊ መብት ተቋማት ምክረ ሀሳባቸውን አስቀምጠዋል። ብልጽግና ህግ በማስከበር ስም በነቁ የማህበረሰብ ክፍሎች ላይ የዘመተው ወንበሩን ለማስጠበቅ ነው። አሁን የኑሮ ውድነቱ፣ የወጣቱ አለመቀጠር፣ በየአካባቢው ያለው ግጭት፣ የመንግስት አሰራር መዛነፍ ከብልጽግና አቅም በላይ ሆኗል። ስለዚህ ካላቅሙ እስከ ስንፍናው እንዲመራም ከእንቅልፌ ያባንኑኛል ያላቸውን ልሂቃን ሁሉ ማሳደድን መርጧል። በልሂቃን መሳደድ ለአርሶ አደሩ ማዳበሪያ አያስገኝለትም፣ ለተማረው የስራ ዕድል አይፈጥርለትም፣ ለነጋዴው ገንዘብ አይሆንለትም። ብቻ ግን የልሂቃን መሳደድ ብልጽግና ህዝብ እያስራበና እየጨፈጨፈ ለመኖር ያስችለዋል። ይህ እንዲሆን ግን የፈቀደ ወጣት የለም። ከተማ እየለቀቀ ጫካ ቤቴ ብሏል። ዘመነ ካሴ እንዳለውም የመሳሪያ አፈሙዝ የሚዘጋው በፍትህ ነው። በህገወጥ መንገድ የመሳሪያ አፈሙዝ ሁሌም ክፍት ነው። ሰላምና ልማት እስኪረጋገጥ፣ ሰላምና ልማት እንዲረጋገጥ ከብልጽግና ውይይትና ንግግር ይጠበቅ ነበር። ነገር ግን ብልጽግና ሀሳብ ደርቆበታል። የሰራው ስራ የለም። ስለዚህ ከውይይት ይልቅ የመሳሪያ አፈሙዝን መርጧል። ግን አልተሳካለትም። የበለጠ ህዝብ ጀርባውን ሰጠው። ካድሬዎች ዛሬ ፍርሃት ውስጥ ናቸው። የተሳደደ አካል ቤተሰቦቻቸው እንዳያሳድድባቸው ደንግጧል። አሳዳጅ መሳደዱ፣ አፋኝ መታፈኑ፣ አሳሪ መታሰሩ የማይቀር ሀቅ ነው። ለየትኛውም ወገን አስፈላጊው ነገር አሳታፊ ውይይት ነበር፣ ግን አልሆነም። የውይይት በሮች ተዘግተው የአመፅ በሮች ተከፍተዋል። ይህ ሂደት የመንግስትን ህልውና ያጠፈው ካልሆነ በስተቀር መክሸፉ የማይቀር ሆኗል። በተሳከረ ሁኔታ የሚመራው ብልጽግናዊው መንግስት ሀገሪቱ እሳት እንደነካው ቅቤ ሟሙቷ እያለቀች ነው። ብልጽግና ትግራይን፣ መተከልን፣ ወለጋን ማስተዳደር ከተወ ቆይቷል። አሁንም እንደዚህ አፈናው ከቀጠለም ነፃ ግዛቶች እየተፈጠሩ ኢትዮጵያ እንደ ሶማሌ እየተፈረካከሰች ሀገር ልትሆን ትችላለች። የብልጽግና ደመነፍሳዊ ጉዞ ሀገር በጎበዝ አለቃ እንደ ዘመነ መሳፍንቱ እንድትመራ የሚጋብዝ ነው። ቆይታችሁን ከሳተናው ሚዲያ ስላደረጋችሁ ከልብ እናመሰግናለን። በያላችሁበት ሰላማችሁ ይብዛ፣ ቸር ያሰማን።